ክረምት በመጣ ቁጥር አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች ጎርፍና ከጎርፍ ጋር ተያይዞ በሚከሰት አደጋ እንደ ሀገር የተለያዩ ችግሮች ያጋጥማሉ። በሰው ሕይወትና በንብረት ላይ ቀላል የማይባል ኪሳራንም ያስከትላል። አደጋው የሚከሰተው ወንዞችና ግድቦች ከመጠን በላይ በመሙላት እንዲሁም ከፍተኛ መጠን ያለው ዝናብ ሲዘንብ ቅጽበታዊ ጎርፍን ያስከትላል። ቅጽበታዊ የሆነው ጎርፍ ከሚያጠቃቸው ውስጥ ደግሞ አዲስ አበባ ክረምት በመጣ ቁጥር በተለይም በወንዝ ዳርቻ የሚኖሩ ነዋሪዎቿ ለችግር ሲዳረጉ፣ መንገዶቿም በጎርፍ ሲጥለቀልቁ ቆይተዋል። ለሚኩራ ክፍለ ከተማ ደግሞ በጎርፍ ከሚጠቁት ክፍለ ከተሞች ተጠቃሽ ናት። አሁን ላይ በክፍለ ከተማው ጎርፍን አስቀድሞ የመከላከል ስራ እየተከናወነ እንደሚገኝ ይነገራል።
ወደ 32 የሚሆኑ ቦታዎች ለይተን ነበር። አብዛኛው react እያደረግን ነው፣ እየሰራ ነው። ክረምት በመሆኑ መጠን አንዳንድ ቦታ አስቸጋሪ የሆኑ ግንብ ማድረግ የሚያስቸግሩ ቦታ አሉ። የመሬት መንሸራተት ያጋጠመ አካባቢ አለ። እሱን አሁን ብንሰራ ወደ ሌላ ተጋላጭ ስለሚያደርግ የማጽዳትና የማስተካከል፣ ግን በጋ ሲመጣ በበጋ ደግሞ እሱን የመስራት ስራ ለመስራት ዝግጅት ላይ ነው ያለ ነው።
ከ1 ሚሊዮን ብር በላይ በሚያወጣ ደረጃ ማሽነሪዎችንና ሲኖትራኮችን በመመደብ የመጀመሪያው የወንዝ ጠረጋ እንዲካሄድ ነው የተደረገው። በሁለተኛ ደረጃ ወንዙ ከተጠረገ ድጋፍ ግንብም ያስፈልገዋል። ጎርፍ ተፈጥሮ ይዘቱን ወንዙን ተከትሎ እንዲሄድ፣ ወደ ውጭ ወጥቶ መንገድንም ነዋሪዎችንም እንዳይረብሽ በሚያመች መልኩ ነዋሪዎችን በማስተባበር ይኸው የድጋፍ ግንቡ በዚህ በምታዩ ደረጃ ጥሩ እየሄደ ነው ያለው።
የዝናብ ሁኔታው ተባብሶ የሚቀጥል ስለሆነ የጎርፍ መከላከል ስራውም አጠናክረው እንደሚሰሩ ዋና ስራ አስፈጻሚው ተናግረዋል።
ስጋት ናቸው ብለን የለየናቸው አካባቢዎች በጥሩ ሁኔታ እየሰራ እንገኛለን። በአንዴ የሚቆም ነገር አይደለም፣ ቀጣይነት ያስፈልጋል። አይ ወንዝ ዳርቻው አሁን ከላይ ከአናቱ ጀምሮ ተሰርቶ ተጸርቶ ካልመጣ በስተቀር መሀል ላይ የምታደርገው ነገር ችግሩን ለማቃለል ይሆናል እንጂ የመጨረሻ መፍትሄ ላይሆን ይችላል። ለአሁኑ ግን አደጋ ላይ ማህበረሰባችን እንዳይወድቅ ህብረተሰቡ ራሱ በራሱ ተነሳሽነት፣ በእኔነት ስሜት ራሳቸውም እየሰሩ ስለሆነ ጥሩ ጅምሮች አሉ።
በክረምቱ በሚከሰት ጎርፍ ጉዳት በማድረስ የሚታወቀው የአዋሽ ወንዝ ከመነሻው እስከ መዳረሻው ያሉ አካባቢዎች ሙሌት በሚገጥመው ወቅት ተጠቂ የሚያደርግ መሆኑ ይነገራል።
መነሻው ደቡብ ምዕራብ ሸዋ ነው፣ ኦሮሚያ ክልል። ከደቡብ ምዕራብ ሸዋ ተነስቶ ምዕራብ ሸዋ እስከ ኤጀሬ፣ ወልመራ፣ ከዚህም ደግሞ ምስራቅ ሸዋን በከፊሉ፣ አፋር ክልልም ብዙ ወረዳዎች የዚህ ወንዝ ተጠቂ ናቸው ማለት ነው።
የአደጋ ስጋት ስራ አመራር ኮሚሽን ከአዋሽ ወንዝ በተጨማሪ በሌሎች የሀገሪቱ አካባቢዎችም ጎርፍ ሊከሰት ስለሚችል መረጃን በማደራጀት ልየታ የማድረግ ስራ እያከናወነ እንደሚገኝ ይገልጻል።
እዚህ አካባቢ ለሚኖሩ ማህበረሰብ፣ እዚህ ቦታ ላይ ለሚሰሩ የመንግስት ሴክተር መስሪያ ቤቶች፣ ለአጋር አካላት መረጃ መስጠት ነው ማለት ነው። ይህን መረጃ ስንል አንድ የት የት አካባቢ ይከሰታል ቀደም ብሎ እንዲዘጋጁ የቦታ ልየታን ተሰጥቶ፣ በቦታ ልየታ በተጨማሪ ደግሞ ምን ያህል ህዝብ ሊፈናቀል ይችላል፣ እዚህ አካባቢ ምን ያህል ህዝብ ተጠቂ ነው፣ ምን ያህል ህዝብ ሊፈናቀል ይችላል የሚለው ተለይቶ ተቀምጧል ማለት ነው በየወረዳው።
ጎርፍ ሲከሰት በሰው ላይ ከሚያደርሰው ጉዳት ባለፈ በእንስሳትና ሰብል እንዲሁም ከጎርፍ መከሰት በኋላ የጤና ችግር የሚያመጣ በመሆኑ ከባለድርሻ አካላት ጋር ቅንጅትን ይፈልጋል። በዚህ ረገድ ኮሚሽኑ እንዴት እየተንቀሳቀሰ ይገኛል?
ትልቁ አስቸጋሪ የሚሆነው አዋሽ ወንዝ ስለሆነ ከኦሮሚያ ክልል ጋር እየተነጋገርን ኮሚቴ አዋቅረን ወደ ስራ እየገቡ ነው ማለት ነው። ሌሎች ደግሞ በእኛ መስሪያ ቤት ብቻ ሳይሆን የመከላከል ስራዎች በውሃና ኢነርጂ ሚኒስቴር በኩልም እንግዲህ የአንድ አመት አይደለም፣ የረጅም ጊዜ የምን መሆን አለበት የሚለው ብዙ ውይይቶች ነበሩ። በዛ መሰረት ብዙ ፕሮጀክቶች አሉ። እነዛ ፕሮጀክቶች ደግሞ ወንዙን በምን ሁኔታ መከላከል እንችላለን የሚለውን ትልልቅ በብዙ ባጀት የሚሰሩ ስራዎች እየተሰሩ ይገኛሉ።
ኮሚሽኑ የሚያደርጋቸው ቅድመ መከላከል ስራና አደጋ ከተከሰተ ደግሞ ድጋፍ ለማድረግ እንዲያስችለው በሁሉም የሀገሪቱ አካባቢዎች በምግብ ሆነ በሕክምና እንዲሁም በቁስ ምላሽ ለመስጠት የሚያስችል ሁኔታ አለ ተብሏል።
ሶማሌ ላይ የሚከሰት ከሆነ ሶማሌ ላይ የምግብ ክምችት አለን፣ ከዛ እንጠቀማለን ማለት ነው። ደቡብ አካባቢ የሚከሰት ከሆነ ደግሞ መስሪያ ቤቱ ወላይታ ላይ የምግብ ክምችት ስላለን ከዛ ቅርበት ካለው እንጠቀማለን ማለት ነው ለሁሉም ቦታ።